በደል በራሳችን ኃጢአት ነው ተመልሰን ወደ ኃጢአት የምንወድቀው፣ በደዌ ዳኛ የምንያዘው፣ ወደ መከራ ወደ ፈተና የምንገባው። እኛም መጀመሪያ ተነግሮናል፣ አስጠንቅቆናል። ይህ ሰውዬ በኃጢአቱ ነው። መጀመሪያም በኃጢአቱ ነው ከዚህ ሁሉ ደዌ የወደቀው። ለ38 ዓመት ሁሉ በዚህ ደዌ ተይዞ የኖረው በኃጢአቱ ነው። ደዌ ዘኃጢአት፣ ደዌ ዘመቅሰፍት፣ ደዌ ዘንጽሕ፣ ደዌ ዘሴት አለ። በሽታ የተለያየ በሽታ አለ። በንጽህና የሚመጣ ደዌ አለ። ዋጋ ያለው ደዌ አለ። የመቅሰፍት በሽታ አለ። የኃጢአት በሽታ አለ። በኃጢአት የሚመጣ በሽታ አለ። ከመቅሰፍት በመቅሰፍት የሚመጣ በሽታ አለ። ይህ ሰውዬ መጻጉዕም በኃጢአቱ ነው የታመመው። ምክንያቱም ታሪኩ ይነግረናል። ከዚህ የባሰ እንዳያገኝ ማለት ከዛ በፊት በኃጢአቱ ምክንያት ታሞ ነበር። 38 ዓመት ሙሉ ታሞ የኖረው በኃጢአቱ ምክንያት ነው። አሁን ግን እኛም እኮ ከዚህ በፊት እግዚአብሔር ምሮን ከሆነ፣ ፈውሶን ከሆነ፣ ደግመን ኃጢአት የምንሰራ ከሆነ ከዚህ የባሰ ያገኘናል ማለት ነው። ልንጠነቀቅ ያስፈልጋል ወገኖች። አሁን ይህ ሰውዬ መጻጉዕንም አስጠንቅቆታል እግዚአብሔር። ከዚህ በፊት የነበረው ደዌ ሥጋ ነው አለ። ምንድን ነው አለ? ደዌ ሥጋ ነው። ወደፊት ግን ደዌ ነፍስ ነው የሚያገኝ፣ ተጠንቀቅ ብሎናል። እኛም ደዌ ሥጋ ታመን ከሆነ ወደፊት ደግሞ ኃጢአት ከሰራን በነፍስ ደግሞ ሊፈረድብን ይችላል። ከዚህ ለመዳን ሁልጊዜም ራሳችንን መጠበቅ ያስፈልጋል። አሁን ይህ ሰውዬ መጻጉዕ ከዳነ በኋላ፣ ከተፈወሰ በኋላ አይሁድ ሲጠይቁት ያዳነው ማን እንደሆነ አላወቀም ነበር። ኋላ ግን አምላካችን መድኃኒታችን ኢየሱስ ክርስቶስ በሌላ ቀን ይላል በምኩራብ ሕዝቡን ሲያስተምር ሳለ ያን የዳነውን ሰውዬ አየና ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን እነሆ ድነሃል፣ ከዚህ የባሰ እንዳያገኝ ወደፊት ኃጢአት አትስራ አለው፣ አስጠነቀቀው። ከዚህ በኋላ ያ ሰውዬ ግን ችኩል ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን አወቀ። ያዳነው አሁን ድነሃል፣ ወደፊት ግን ተጠንቀቅ፣ ደግመህ ኃጢአት እንዳትሰራ ከዚህ የባሰ ያገኝሃል ብሎ ሲናገር ያዳነው አምላካችን መድኃኒታችን ኢየሱስ ክርስቶስ መሆኑን አወቀና ሄዶ ለአይሁድ ምን አለ? ያዳነኝ ጌታችን ኢየሱስ ክርስቶስ ነው ብሎ ነገራቸው። በዚህ ምክንያት አይሁድ ያሳድዱት ነበር ነው የሚለው፣ ሊገድሉት ይፈልጉት ነበር ነው የሚለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቀኑ ስላልደረሰ ነው። እንግዲህ ሁላችንም የተደረገልንን ነገር አምነን ሕጉን ጠብቀን ካልኖር ተመልሰን ወደ ሌላ ኃጢአት የምንገባ ከሆነ ከዛ የባሰ ምን በኃጢአት ላይ የምንወድቀው እኛ ነን። ከፈተና ላይ የምንወድቀው እኛ ነን ወገኖች። ስለዚህ ከዚህ በሽተኛ የምንማረው ራሱን ጠብቆ አለመኖር ነው። ከዳነ በኋላ ተመልሶ በኃጢአት ላይ መውደቁን ነው። ይህም አልቀረም። በዕለተ ዓርብ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም ዓለምን ለማዳን ተይዞ በሊቃነ ካህናት በቀረበ ጊዜ ይህ ሰውዬ ይህ መጻጉዕ ለፍርድ ምስክር ሆኖ ቀረበ ይላል። አዎ እኔንም በሰንበት በቅዳሜ ቀን አድኖ አልጋን ተሸክመ ሂድ ብሎኛል ብሎ በጥፊ መትቶ ጌታችን መድኃኒታችን ኢየሱስ ክርስቶስን ፊት መትቶ መሰከረ ነው የሚለው። ከዚህ በኋላ ያቺ እጅ አምላካችን መድኃኒታችን ኢየሱስ ክርስቶስን ፊቱን የመታችው እጁ ሰለለች፣ ደረቀች ይላል። ዓይኑ ታወረ ይላል። እንግዲህ ከዚህ በኋላ ተመልሶ ወደ ጸበሉ ቦታ የሚያድነው ያገኛል። ሁለተኛ የሚፈውሰው ያገኛል። አልጋን ተሸክመ ሂድ የሚል ያገኛል። የአሁኑ ይሳ።
ወደፊት ያለው ይብሳል የተባለው ለዚህ ነው። ይህ ሰውዬ ከዳነ በኋላ ተመልሶ ወደ ኃጢአቱ ተመለሰ ነው። ከተጣበቀበት አልጋ አንስቶ አልጋን ተሸክመ ሂድ ካለ በኋላ ተመልሶ ወደ አልጋው ወደ በሽታው ተጣበቀ ማለት ነው። ሁላችንም ከዳነ በኋላ በረከት ካገኘን በኋላ እግዚአብሔር ይቅር ካለን በኋላ ተመልሰን ወደ ኃጢአት የምንወድቅ ከሆነ እንደዚህ ሰውዬ ነው የምንሆነው። ልናስተውል ያስፈልጋል ወገኖች። ይህ ሰውዬ ከዳነ በኋላ ከተፈወሰ በኋላ በቅልብልብነቱ ተመልሶ ወደ ኃጢአቱ ወደቀ ማለት ነው። እንግዲህ ወዲህ የስጋ ደዌ ሳይሆን አሁን የነፍስ ደዌ ነው። ለዘላለም በሲኦል መከራ ሲቀበል ይኖራል ማለት ነው። የባሰ ያገኛል የተባለው ይህ ነው። እስከ ዛሬ የነበረው የስጋ ደዌ ነበረ፣ በስጋው ነበረ የታመመው። አሁን ግን የነፍስ ደዌ። ከነፍስ ደዌ ደግሞ የሚያድነው ማን ነው? ንስሐ አልገባም። ንስሐ ካልገባ መዳን ይችላል? አይችልም። ስለዚህ እንግዲህ ከዚህ ሰውዬ የምንማረው ሁላችንም ከተደረገልን በኋላ ያን የተደረገልን ነገር አክብረን መያዝ ያስፈልጋል። ከተፈወስን በኋላ ተመልሰን ወደ ኃጢአት መመለስ የለብንም። እግዚአብሔር ያላደረገልን ነገር አለ? የለም። ዛሬ ሰዎች በራሳቸው ፍላጎት ነው ተመልሰው ወደ ኃጢአት የሚወድቁት። እግዚአብሔር እኮ አድኖናል እኮ፣ ሕይወቱን ሰጥቶናል እኮ። ማየ ሕይወት የሆነ ክርስቶስ በዛ መጠመቂያ ላይ ውሃው ሲናወጥ ተጠምቄ ድናለሁ ሲል የነበረውን ሰውዬ ከዚህ ምን አያስፈልግም፣ ወደ ወንዙ ሄደ መጠመቅ አያስፈልግም። ማየ ሕይወት የሆነው ክርስቶስ ራሱ ባለቤቱ ተነስና አልጋን ተሸከመ ሄደ አለው። የሕይወትን ውሃ እኮ አግኝቶ ነበር እኮ። እኛ እኮ የሕይወትን ውሃ ክርስቶስን እኮ ተቀብለናል እኮ። ከዛ በኋላ ሁለተኛ ተመልሰን ሌላም አያስፈልግም ነገር ወገኖች፣ ራሳችንን ጠብቀን አለመኖር ነው በኃጢአት ተመልሰን የምንወድቀው። ዛሬ በተለያየ በሽታ ያልተያዘ ሰው አለ? በዘረኝነት በሽታ ያልተያዘ አለ? በፖለቲካ ያልታመመ በሽተኛ ያልሆነ አለ? የፖለቲካ በሽተኞች የበዙበት ዓለም እኮ ነው። ዓለሙን እያናወጡ ያሉ እኮ እነሱ ናቸው። ለራሳቸው ለስልጣናቸው ሲሉ ሰውን ግራ እያጋቡ በብሔር፣ በዘር፣ በቋንቋ፣ በቀለም እየከፋፈሉ ይህን ሁሉ ያመጡት፣ ይህ ሁሉ በሽታ የመጣው በእነሱ ነው። ህዝቡ እኮ ሰላማዊ ነው፣ አብሮ የኖረ ነው። ይህን ሁሉ በሽታ ያመጡት፣ ይህን ሁሉ መከራ ያመጡት ግን ባለ ስልጣኖች ናቸው። በየትኛውም ዓለም ያሉት ስልጣናቸውን ለማራዘም ሲሉ ህዝቡን ያውኩታል፣ ህዝቡን ይበጠብጡታል። ይህ ትልቅ በሽታ ነው። ከዚህ በሽታ እግዚአብሔር እንግዲህ ሁላችንም ይሰውረን። ከዘር በሽታ ሁላችንም እግዚአብሔር ይሰውረን። ከፖለቲካ በሽታ ሁላችንም ይጠብቀን። ዓለሙን እያናወጠ ያለው ይህ ትልቅ በሽታ ነው። ጸበል ማያድነው በሽታ እኮ ነው። ሌላ በሽታ እኮ በጸበልም በሕክምናም እኮ ታክሞ ይድናል ሰው። እና ዛሬ ዕለቱ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ወደዚህ ዓለም መጥቶ በሽተኞቹን በምሕረት እጁ የጎበኘበት ዕለት የምናስብበት መታሰቢያ ነው። የበሽተኞች ቀን ነው ዛሬ። የተለያየ በሽታ ያላቸው ሰዎች የዳኑበት ዕለት ነው። መጻጉዕ የሌሎቹን በሽተኞች ወክሎ መጻጉዕ በሚል የዛሬው ሰንበት የተሰየመበት ዕለት ሕሙማን አምላካችን መድኃኒታችን ኢየሱስ አንካሶቹን፣ ዕውራንን፣ ሽባ የሆኑትን ሁሉንም ማዳን የምናስብበት የምንዘክርበት ዕለት ነው። የዛሬው ሰንበት መጻጉዕ የተባለው መጻጉዕ ማለት በሽተኛ ሽባ የሆነ።
ክርስቶስ በምሕረቱ ይጎብኘን። እንግዲህ ዛሬ አራተኛ ሰንበት ነው አይደለ? አዎ። እንግዲህ ቀጣዩ ደግሞ ደብረ ዘይት ነው። በሚቀጥለው እንዲህ እያልን በየሳምንቱ ራሱ ራሱ የሆነ ስያሜ አለው። ራሱን የቻለ ትምህርት አለው። ሁላችንም በየሰዓቱ እንማማራለን። የዛሬው እንግዲህ በሽተኞችን በተመለከተ እግዚአብሔር አምላካችን ወደዚህ ዓለም መጥቶ የተለያየ በሽታ ያላቸውን ያዳነበት ዕለት የምናስብበት የምንዘክርበት ዕለት ስለሆነ ሁላችንም እግዚአብሔር ከተለያየ በሽታ ከታመምንበት ሁላችንም ይፈውሰን። ዛሬ ዓለም ታሟል። ዛሬ ዓለም በጭንቅ ላይ ነው ያለ፣ በፈተና ላይ ነው ያለ። ስለዚህ ከዚህ ፈተና እግዚአብሔር ይሰውረን።
አሜን።
ከዚህ በሽታ ሁላችንም እግዚአብሔር ይጠብቀን። ከተፈጥሮ አደጋም ሰው ሰራሽ ከሆነ አደጋም እግዚአብሔር ሁላችንም ይሰውረን።
አሜን።
ዓለማችን ሰላም ያድርግልን።
አሜን።
ይህን የጀመርነው ሱባኤ እግዚአብሔር በሰላም ይፈጽማል።
አሜን።
ተንሥእ ወንሣእ ዐራተከ ወሑር፣ ተነስና አልጋህን ተሸክመ ሂድ በሚል ርዕስ እግዚአብሔር አምላካችን አስተምሮናል፣ መክሮናል።
ተሸክመ ሂድ።
በዚህ በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን የመንግሥት ወራሽ እንድንሆን እግዚአብሔር ይርዳን።
አሜን።
ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያውርስልን።